መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 13። ስለ ዘርና ስለ ዘሪው ምሳሌ። በዚያችም ቀን ጌታችን ኢየሱስ ከቤት ወጥቶ በባሕሩ አጠገብ ተቀመጠ። ወደ ታንኳም ወጥቶ እስኪቀመጥ ድረስ ብዙ ሰዎች ወደ እሱ መጥተው ተሰበሰቡ። ሕዝቡም ሁሉ በወደቡ ቆሞ ነበረ። እንዲህ እያለም በምሳሌ ብዙ ነገር ነገራቸው። እነሆ ዘሪ ዘር ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ። የሰማይ ወፎችም መጥተው በሉት። ብዙ አፈርም በሌለበት ጭንጫ ላይ የወደቀ ዘር ነበረ። ለመሬቱም ጥልቀት አልነበረውምና ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም አልነበረውምና ደረቀ። በእሾህ መካከልም የወደቀ ዘር ነበረ። በበቀለም ጊዜ እሾህ አነቀው፣ አጣበቀውም። በመልካም ምድር ላይ የወደቀ ዘር ነበረ። ፍሬም ሰጠ፣ 100 ያፈራ ነበረ፣ 60ም ያፈራ ነበረ፣ 30ም ያፈራ ነበረ። ጆሮ ያለው መስማትን ይስማ። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግረናለህ አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነሱ ግን አልተሰጣቸውም። ላለው ይሰጡታል፣ ይጨምሩለታል፣ ለሌለው ግን ያንኑ ይወስዱበታል። ስለዚህ እያዩ ስለማያዩ፣ እየሰሙም ስለማይሰሙ፣ ስለማያስተውሉም በምሳሌ እነግራችኋለሁ። መስማትን ትሰማላችሁ፣ ልብ አታደርጉም፤ ማየትንም ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸውም እንዳይሰሙ፣ በልባቸውም እንዳያስተውሉ፣ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልቡ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ተጨፍኗል የሚለው የኢሳይያስ ትንቢት በእነሱ ይፈጸም ዘንድ የእናንተ ግን ዓይናችሁ ያያሉና ጆሮአችሁም ይሰማሉና ብፁዓን ናችሁ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን እናንተ የምታዩትን ሊያዩ ተመኝተው አላዩም፣ እናንተም የምትሰሙትን ሊሰሙ ተመኝተው አልሰሙም። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግሥተ ሰማያትን ቃል ሰምቶ የማያስተውል ሁሉ ክፉ መጥቶ በልቡ የተዘራውን ቃል ይነጥቀዋል። በመንገድ የተዘራው ዘሪ ነውና። በጭንጫ ላይ የተዘራውም ቃሉን የሚሰማና ፈጥኖ በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእሱ ላይ ስር የለውም። በቃሉም ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይክዳል። በእሾህ መካከል የተዘራውም ቃሉን ሰምቶ የዚህ ዓለም ሐሳብና የሀብት ማታለል ቃሉን አንቆት ያለ ፍሬ የሚያስቀረው ነው። ነገር ግን በመልካም ምድር ላይ የተዘራው ይህ ቃሉን የሚሰማና የሚያስተውል ነው። እሱም አንዱ 100፣ ሌላኛው 60፣ ሌላኛውም 30 ፍሬ ያፈራል። ሌላም ምሳሌ እንዲህ ሲል መሰለላቸው። መንግሥተ ሰማያት በእርሻው ላይ መልካም ዘርን የዘራ ሰውን ትመስላለች። ቤተሰቦቹም ተኝተው ሳለ ጠላት መጥቶ በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውም በበቀለ ጊዜ ባፈራም ጊዜ ወዲያውኑ እንክርዳዱ ታየ። የባለ እርሻው አገልጋዮችም መጥተው አቤቱ በእርሻ መካከል ዘርን ዘርተህ አልነበረምን? እንግዲህ እንክርዳዱ ከየት መጣ አሉት። እሱም ጠላት ነው ይህን ያደረገ አላቸው። አገልጋዮቹ ግን እንግዲህ ሄደን ልናርመው ትወዳለህን? አሉት። እንክርዳዱን ስታርሙ ስንዴውን ጨምራችሁ እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መኸር ድረስ አብረው ይደጉ። በመኸርም ጊዜ አጫጆች አስቀድማችሁ እንክርዳዱን ልቀሙ፣ በነዶም አስራችሁ በእሳት አቃጥሉት፣ ስንዴውን ግን በጎተራዬ ሰብስቡት አላቸው አለ። ሌላም ምሳሌ እንዲህ ብሎ መሰለላቸው። መንግሥተ ሰማያት ሰው ወስዶ በእርሻው ላይ የዘራትን የሰናፍጭ ቅንጣትን ትመስላለች። እርሷም ከዘር ሁሉ ታንሳለች፣ ባደገች ጊዜ ግን ከአትክልት ሁሉ ትበልጣለች። የሰማይ ወፎችም መጥተው ከቅርንጫፎቿ በታች እስኪያርፉ ድረስ ታላቅ ዛፍ ትሆናለች። ሌላ ምሳሌ ነገራቸው፣ እንዲህ አለ። መንግሥተ ሰማያት ሴት ወስዳ በ3 መስፈሪያ ዱቄት የለወሰችውን ሁሉንም እንዲቦካ ያደረገውን እርሾን ትመስላለች። ጌታችን ኢየሱስም ይህን ሁሉ ለሕዝቡ በምሳሌ ነገራቸው። ያለ ምሳሌ ግን አልነገራቸውም። በነቢይ አፌን በምሳሌ እከፍታለሁ፣ ከጥንትም የተነገረውን ምሳሌ እናገራለሁ የተባለው ይፈጸም ዘንድ። ከዚህ በኋላ ሕዝቡን ትቶ ወደ ቤቱ ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እሱም መልሶ እንዲህ አላቸው፣ መልካም ዘርን የዘራ የሰው ልጅ ነው፣ እርሻውም ዓለም ነው።
መልካሙም ዘር የመንግሥት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መኸሩ የዓለም ፍጻሜ ነው፣ አጫጆቹም መላእክት ናቸው። እንግዲህ አስቀድሞ እንክርዳዱን እንደሚለቅሙት በእሳትም እንደሚያቃጥሉት በዚህ ዓለም ፍጻሜ እንዲሁ ይሆናል። የሰው ልጅም መላእክቱን ይልካል፣ ከመንግስቱም አላውያንን በደልን የሚያደርጉትን ሁሉ ይሰበስባል፣ ወደ እሳትም ጉድጓድ ይጥሏቸዋል። በዚያም ልቅሶ ጥርስ ማፋጨት ይሆናል። ያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። ጆሮ ያለው መስማትን ይስማ። ዳግመኛም መንግሥተ ሰማያት በእርሻ ውስጥ የተቀበረች ወርቅን ትመስላለች። ሰውም አግኝቶ ሰወራት። ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያችን እርሻ ገዛት። ዳግመኛም መንግሥተ ሰማያት ክቡር ዕንቁን የሚሻ ነጋዴን ትመስላለች። ዋጋዋም ብዙ የሆነ አንዲት ዕንቁን ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። ዳግመኛም መንግሥተ ሰማያት በባሕር ውስጥ የተጣለችውን የዓሣ ወገንን ሁሉ የሰበሰበችውን መረብን ትመስላለች። በሞላች ጊዜ ወደ ዳር ያወጧታል። ተቀምጠውም መልካም መልካሙን መርጠው ወደ ሳጥናቸው ጨመሩት፣ መጥፎውን ግን ወደ ውጭ ጣሉት። በዓለም ፍጻሜም የሚሆነው እንዲሁ ነው። መላእክት ይመጣሉ፣ ኃጥአንንም ከጻድቃን መካከል ይለያሉ። ልቅሶና ጥርስ ማፋጨት ወዳለበትም ወደ እሳት ጉድጓድም ይጥሏቸዋል። ጌታችን ኢየሱስም እንግዲህ ይህን ሁሉ አስተዋላችሁን? አላቸው። እነሱም አዎን ጌታ ሆይ አሉት። እርሱም ስለዚህ ለመንግሥተ ሰማያት የሚያገለግል ጸሐፊ ሁሉ ከሳጥኑ አሮጌውንና አዲሱን የሚያወጣ ባለጸጋ ሰውን ይመስላል አላቸው። ጌታችን ኢየሱስም እነዚህን ምሳሌዎች በፈጸመ ጊዜ ከዚያ ሄደ፣ ወደ ሀገሩም መጣ። እስኪደነቁ ድረስም በምኩራባቸው አስተማራቸው። እንዲህ ይሉ ነበረ፣ እንግዲህ ይህ ሁሉ ጥበብና ተአምር ከየት ተሰጠው? ይህ የጠራቢው ዮሴፍ ልጅ አይደለምን? የእናቱስ ስም ማርያም አይደለም? ወንድሞቹ ያዕቆብና ዮሳ ስምዖንም ይሁዳም አይደሉም? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉም እንዴ? እንግዲህ ይህ ሁሉ ጥበብና ታምር ከየት ተሰጠው? እያሉ ስለ እርሱ ያንጎራጉሩ ጀመረ። ጌታችን ኢየሱስ ግን ነቢይ በሀገሩና በወገኑ እንጂ በሌላ የማይከበርበት የለም አላቸው። ባለማመናቸው ምክንያት በዚያ ብዙ ተአምራትን አላደረገም። ምዕራፍ 14 ስለ ሄሮድስና ስለ መጥምቁ ቅዱስ ዮሐንስ። በዚያ ወራትም የገሊላው ንጉሥ ሄሮድስ የጌታችን ኢየሱስ ክርስቶስን ዝና ሰማ። ሎሌዎቹንም ይህ መጥምቁ ዮሐንስ ነው፣ እሱ ከሙታን ተለይቶ ተነስቷል፣ ስለዚህ በእርሱ ታምራት ይደረጋል አላቸው። እርሱ ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስን አስይዞ በእስር ቤት አግዞት ነበርና፣ ዮሐንስም እርሷ ለአንተ ትሆን ዘንድ አይገባህም ይለው ነበረ። ሊገለውም ወዶ ሳለ ሕዝቡን ይፈራ ነበረ፣ ምክንያቱም ዮሐንስን እንደ ነቢይ ያዩት ስለነበር። የሄሮድስም የልደቱ ቀን በሆነ ጊዜ የሄሮዳዲያ ልጅ በመካከላቸው ዘፈነችለት፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለምነውን ሁሉ ሊሰጣት ማለላት። እሷ ግን አስቀድማ በእናቷ ዘንድ አውቃ ነበርና የመጥምቁ የዮሐንስን ራስ አሁኑኑ በወጭት ስጠኝ አለችው። ንጉሡም አዘነ። ነገር ግን ስለ መሐላው አብረውት በማዕዱ ተቀምጠው ስለነበሩት ሰዎች ይሰጧት ዘንድ አዘዘ። ልኮም በግዞት ቤት በእስር ቤት ሳለ የዮሐንስን ራስ አስቆረጠው። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እሷም ወስዳ ለእናቷ ሰጠች። ደቀ መዛሙርቱም መጡ፣ በድኑንም ወስደው ቀበሩት። መጥተውም ለጌታችን ለኢየሱስ ክርስቶስ ነገሩት። ጌታችን ኢየሱስም ይህን በሰማ ጊዜ በታንኳ ሆኖ ከዚያ ብቻውን ወደ ምድረ በዳ ሄደ። ሕዝቡም ሰምተው በየመንደሩ በእግር ተከተሉት። በወጣ ጊዜ ብዙ ሰዎችን አይቶ አዘነላቸው፣ ድውዮቻቸውንም አዳነላቸው። በመሸ ጊዜም ደቀ መዛሙርት ወደ እሱ ቀርበው ቦታው ምድረ በዳ ነው፣ ሰዓቱም አልፏል፣ ወደ መንደር ገብተው ምግባቸውን ይገዙ ዘንድ ሕዝቡን አሰናብታቸው አሉት። ጌታችን ኢየሱስም እንደ ራባቸው ሊሄዱ አይገባም፣ እናንተ የሚበሉትን ስጧቸው እንጂ አላቸው። እነሱም ከሁለት ዓሣና ከአምስት እንጀራ በቀር በዚህ ምንም የለም አሉት። እሱም እነዚያን ወደዚህ አምጡልኝ አላቸው። በመስኩም ላይ እንዲቀመጡ ሰዎችን አዘዘ። አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ ተመለከተና ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡት። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 መሶብ ሁሉ አነሱ። የበሉትም ከሴቶችና ከልጆች በቀር ወንዶች 5000 ያህሉ ነበረ። ጌታችን ኢየሱስ በባህር ላይ እንደተራመደ። ያን ጊዜ ሕዝቡን እስኪያሰናብት ድረስ ደቀ መዛሙርቱ በታንኳ ገብተው ወደ ባህር ማዶ ቀድመው ይሄዱ ዘንድ ግድ አላቸው። ከዚያ በኋላ ሕዝቡን አሰናብቶ ሊጸልይ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳው ግን እነሆ በባህር መካከል ነበረ፣ ከማዕበሉም የተነሳ ይታወክ ነበረ፣ ነፋስ በፊቱ ነበረና። ከሌሊቱም በአራተኛው ክፍለ ሰዓት ጌታችን ኢየሱስ በባህር ላይ እየሄደ ወደ እሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ደነገጡ፣ ከፍርሃትም የተነሳ ጮኹ። ወዲያውም ጌታችን ኢየሱስ አይዟችሁ፣ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ አቤቱ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እሱም ና አለው። ጴጥሮስም ከታንኳ ወርዶ ወደ ጌታችን ኢየሱስ ክርስቶስ ሊደርስ በውሃው ላይ መሄድን ጀመረ። ነገር ግን ነፋሱ በርትቶ ባየ ጊዜ ፈራ፣ ሊሰጥምም ጀመረ። ያን ጊዜ አቤቱ አድነኝ ብሎ ጮኸ። ወዲያው ጌታችን ኢየሱስ ክርስቶስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ለምን ተጠራጠርክ አለው። ወደ ታንኳውም በወጣ ጊዜ ወዲያውኑ ነፋሱ ጸጥ አለ። በታንኳው ውስጥም የነበሩ ሁሉ በእውነት አንተ የእግዚአብሔር ልጅ ነህ እያሉ ሰገዱለት። ባህሩንም ተሻግረው ወደ ጌንሴሬጥ ምድር ደረሱ። የዚያችም ሰዎች አወቁት፣ ወደ አውራጃዎቹም ሁሉ ላኩ። በሽተኞችንም ሁሉ አመጡለት። የልብሱንም ዘርፍ ይዳስሱ ዘንድ ለመኑት። የዳሰሱትም ሁሉ ይድኑ ነበረ። ምዕራፍ 15 የእግዚአብሔርን ትእዛዝ ስለሚተዉ። ከዚህ በኋላ ከኢየሩሳሌም የመጡ ጻፎችና ፈሪሳውያን ወደ ጌታችን ኢየሱስ ቀርበው እንዲህ አሉት፣ ደቀ መዛሙርትህ የሽማግሌዎችን ሥርዓት ለምን ይተላለፋሉ? እንጀራ በሚበሉበት ጊዜ እጃቸውን አይታጠቡምና። እሱም መልሶ እንዲህ አላቸው፣ እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? እግዚአብሔርስ አባትህና እናትህን አክብር፣ በአባቱና በእናቱ ላይ ክፉ ቃልን የተናገረ ፈጽሞ ይሙት ብሏል። እናንተ ግን አባቱን ወይም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ። እናንተ ግብዞች፣ ኢሳይያስ በእናንተ ላይ እንዲህ ሲል መልካም ነገርን ተናገረ። ይህ ሕዝብ በከንፈራቸው ያከብሩኛል፣ በልባቸው ግን ከእኔ እጅግ ይርቃሉ። የሰው ወግ የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ሕዝቡንም ጠርቶ እንዲህ አላቸው፣ ስሙ፣ አስተውሉ። ሰውን የሚያረክሰው ወደ አፍ የሚገባው አይደለም፣ ከአፍ የሚወጣው ሰውን ያረክሰዋል እንጂ። ከዚህም በኋላም ደቀ መዛሙርቱ ቀርበው ፈሪሳውያን ንግግርህን ሰምተው እንዳንጎራጎሩ ታውቃለህ አሉት። እሱም መልሶ እንዲህ አለ፣ የሰማዩ አባቴ ያልተከላት ተክል ሁሉ ትነቀላለች። እነሱን ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸውና፣ ዕውርም ዕውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ። ጴጥሮስም መልሶ ምሳሌውን ተርጉምልን አለው። ጌታችን ኢየሱስም እንዲህ አላቸው፣ እናንተም ገና ይህን አላስተዋላችሁምን? ወደ አፍ ከሚገባው ሁሉ ወደ ሆድ እንደሚወርድ ወደ ውጭም እንደሚወድቅ አታውቁምን? ከአፍ የሚወጣው ግን ከልብ ይወጣል፣ ሰውንም የሚያረክሰው ይህ ነው። ከልብ ክፉ ሐሳብ ይወጣልና ይኸውም መግደል፣ ምንዝርነት፣ ዝሙት፣ ስርቆት፣ በሐሰት መመስከር፣ ስድብ ነው። ሰውን የሚያረክሱት እነዚህ ናቸው እንጂ ሳይታጠቡ መብላት ሰውን አያረክሰውም። ጌታችን ኢየሱስም ከዚያ ወጥቶ ወደ ጢሮስ ወደ ሲዶና ሀገር ሄደ። እነሆ አንዲት ከነዓናዊት ሴት ከዚያ ሀገር መጥታ አቤቱ የዳዊት ልጅ እዘንልኝ፣ ልጄን ክፉ ጋኔን ይዞ ያሰቃያታልና እያለች ጮኸች። ጌታችን ኢየሱስ ግን አንድም ቃል አልመለሰላትም። ደቀ መዛሙርቱም ቀርበው ይህችን ሴት አሰናብታት፣ እኛን እየተከተለች ትጮኻለችና ብለው ማለዱት። እሱም መልሶ ከእስራኤል ቤት ወደ ጠፉት በጎች ብቻ እንጂ አልተላኩም አላቸው። እሷ ግን ቀርባ አቤቱ እርዳኝ ብላ ሰገደችለት። እሱም መልሶ የልጆችን እንጀራ ወስዶ ለውሾች መስጠት መልካም አይደለም አላት። እሷም አዎን ጌታዬ፣ ውሾችም እኮ ከጌቶቻቸው ማዕድ የሚወድቀውን ፍርፋሪ ይበላሉ አለችው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ከዚያ ሰዓት ጀምሮ ልጇ ዳነች። ጌታችን ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ ደረሰ። ወደ ተራራም ወጥቶ በዚያ ተቀመጠ። ብዙ ሕዝብም ወደ እሱ ቀረቡ። ከእሱ ጋርም አንካሶች፣ ዕውሮች፣ ደንቆሮች፣ ልምሾችና ሌሎች ብዙ በሽተኞች አምጥተው ከጌታችን ከኢየሱስ ክርስቶስ እግር በታች አኖሯቸው። እሱም አዳናቸው። ሕዝቡም ዲዳዎች ሲናገሩ፣ ሽባዎችም ሲድኑ፣ አንካሾችም ሲሄዱ፣ ዕውሮችም ሲያዩ አይተው እስኪደነቁ ድረስ የእስራኤልን አምላክ አመሰገኑት። ጌታችን ኢየሱስም ደቀ መዛሙርቱን ጠርቶ እነዚህ ሰዎች ያሳዝኑኛል፣ በዚህ ከእኔ ጋር ከዋሉ 3 ቀን ነውና የሚበሉት የላቸውም። በመንገድም እንዳይደክሙ ጦማቸውንም ላሰናብታቸው አልወድም አላቸው።
ደቀ መዛሙርቱም ይህንን ያክል ሕዝቡን የሚያጠግብ እንጀራ በምድረ በዳ ከወዴት እናገኛለን አሉት። ጌታችን ኢየሱስም ስንት እንጀራ አላችሁ አላቸው። እነሱም 7 እንጀራ ጥቂት ዓሣ አለን አሉት። ሕዝቡንም በምድር ላይ እንዲቀመጡ አዘዛቸው። 7ቱን እንጀራና ዓሣውን ይዞ አመሰገነ። ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡት። ሁሉም በልተውም ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሁሉ አነሱ። የበሉት ሰዎችም ከሴቶችና ከልጆቻቸው በቀር 4000 ወንዶች ነበሩ። ሕዝቡንም አሰናብቶ ወደ ታንኳው ገባ፣ ወደ መጌዶንም ሀገር ሄደ። ምዕራፍ 16። ከሰማይ ምልክትን ስለሚሹ ሰዎች። ፈሪሳውያን እና ሰዱቃውያንም ከሰማይ ምልክትን ያሳያቸው ዘንድ ሊፈትኑት መጡ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ጊዜው ብራ ነበር ትላላችሁ። በነጋም ጊዜ ሰማዩ ደምኖ ቀልቷልና ዛሬስ ይዘንባል ትላላችሁ። እናንተ ግብዞች የሰማዩን ፊት መተርጎም ታውቃላችሁ፣ የዘመኑንስ ምልክት እንዴት አታውቁም? ክፉና አመንዝራ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ከዚህም በኋላ ትቷቸው ሄደ። ከፈሪሳውያን ትምህርት ስለመጠበቅ። ደቀ መዛሙርቱም ወደ ማዶ በደረሱ ጊዜ እንጀራ መያዝን ረስተው ነበረ። ጌታችን ኢየሱስም እወቁ፣ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እነሱም እንጀራ አልያዝንምና እንዲህ ይለናል ብለው እርስ በርሳቸው አሰቡ። ጌታችን ኢየሱስም አውቆባቸው እንዲህ አላቸው፣ እናንተ እምነት የጎደላችሁ እርስ በርሳችሁ ምን ታስባላችሁ? እንጀራ ስለሌላችሁ ነውን? ገና አታስተውሉምን? በአምስቱ እንጀራ ጊዜስ ለ5000 ሰዎች የሆነውን ስንት መሶብም እንዳነሳችሁ አታስቡምን? ወይስ 7 እንጀራ ለ4000 ሰው ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ያልኳችሁ ስለ እንጀራ አይደለም። እንዴት አታስተውሉም? ከዚህ በኋላ ደቀ መዛሙርቱ ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ ይጠበቁ ዘንድ እንዳልነገራቸው ያን ጊዜ አስተዋሉ። ጌታችን ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን የሰውን ልጆች ሰዎች ማን ይሉታል ብሎ ጠየቃቸው። እነሱም መጥምቁ ዮሐንስ ነው የሚሉት አሉ። ሌሎቹም ኢሳይያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እሱም እናንተ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ የሕያዋን እግዚአብሔር ልጅ ክርስቶስ ነህ አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋና ደም ይህን አልገለጠልህምና። እኔም እልሃለሁ አንተ ዓለት ነህ፣ በዚያች ዓለት ላይም ቤተ ክርስቲያኔን እሠራለሁ፣ የሲኦል በሮችም አይበረታቱባትም። የመንግሥተ ሰማያትንም መክፈቻ እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድርም የምትፈታው በሰማይ የተፈታ ይሆናል። ከዚህ በኋላ እሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ከዚያም ጊዜ ጀምሮ ጌታችን ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራን ይቀበል ዘንድ ይገደልም ዘንድ በሦስተኛውም ቀን ይነሳ ዘንድ እንዳለው ለደቀ መዛሙርቱ ይነግራቸው ጀመረ። ጴጥሮስም መልሶ አቤቱ ይህ አይሁንብህ፣ ከቶም አይድረስብህ እያለ ይከለክለው ጀመረ። ጌታችን ኢየሱስም መለስ ብሎ ጴጥሮስን እንዲህ አለው፣ አንተ ሰይጣን ከኋላዬ ሂድ፣ እንቅፋት ሆነህብኛልና የሰውን እንጂ የእግዚአብሔርን አታስብምና። ከዚህ በኋላ ጌታችን ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ እኔን ሊከተል የሚወድ ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድናት የሚወድ ይጥላት፣ ስለ እኔ ግን ነፍሱን የሚጥላት ያገኛታል። ሰው ዓለሙን ሁሉ ቢገዛ ነፍሱንም ቢያጣ ለሰው ልጅ ምን ይረባዋል? ሰውስ ለነፍሱ ቤዛ ምን በሰጠ ነበረ? የሰው ልጅ መላእክቱን አስከትሎ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉም እንደ ሥራው ዋጋውን ይሰጠዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ እዚህ ቆመው ካሉት ሞትን የማይቀምሱ አሉ። ምዕራፍ 17። ክብሩን በደብረ ታቦር ስለመግለጡ። ከ6 ቀንም በኋላ ጌታችን ኢየሱስ ጴጥሮስን ያዕቆብንና ወንድሙ ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ ወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴ፣ ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታችን ኢየሱስን አቤቱ በዚህ መኖር ለእኛ መልካም ነው፣ ብትወድስ 3 ቤቶችን በዚህ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው።
እሱም ገና ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመናው ውስጥም የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እሱን ስሙት የሚል ቃል መጣ። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ፣ እጅግም ፈርተው ነበርና። ጌታችን ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩ አላቸው። ዓይናቸውንም አቅንተው አዩ። ነገር ግን ከጌታችን ከኢየሱስ ብቻ በቀር ያዩት ማንም አልነበረም። ከተራራውም ሲወርዱ ጌታችን ኢየሱስ የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ያያችሁትን ለማንም አትናገሩ ብሎ አዘዛቸው። ደቀ መዛሙርቱም ጸሐፎች ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ ብለው ጠየቁት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አዎን ኤልያስ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ፈጽሞ መጥቷል፣ የወደዱትንም ሁሉ በእሱ ላይ ያደረጉበት እንጂ አላወቁትም። እንዲሁ የሰው ልጅም ከእርሱ መከራን ይቀበል ዘንድ አለው። ከዚህም በኋላ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው አወቁ። ወደ ሕዝቡም በደረሰ ጊዜ አንድ ሰው ወደ እሱ ቀርቦ እየለመነ ሰገደለት፣ እንዲህም አለው፦ አቤቱ ልጄን ማርልኝ፣ ክፉ ጋኔል በየወሩ መጀመሪያ ያሰቃየዋልና ይዞም ይጥለዋልና ብዙ ጊዜም ወደ እሳት ይጥለዋልና ወደ ውሃም የሚጥልበት ጊዜ አለ። ወደ ደቀ መዛሙርትህ አመጣሁት፣ እነሱ ማዳን ተሳናቸው። ከዚህ በኋላ ጌታችን ኢየሱስም መልሶ የማታምን ጠማማ ትውልድ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ አምጡት አለ። ጌታችን ኢየሱስም ገሰጸውና ጋኔኑ ከእርሱ ወጣ። በዚያችም ሰዓት ልጁ ዳነ። ከዚህ በኋላ ደቀ መዛሙርቱ ለብቻቸው ቀርበው ጌታችን ኢየሱስን ስለምን እኛ ማውጣት ተሳነን አሉት። ጌታችን ኢየሱስም ስለ እምነታችሁ መጉደል ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህን ተራራ ከዚያ ወዲያ ተነቅለህ ሂድ ብትሉት ይፈልሳል፣ የሚሳናችሁ ነገር የለም። ይህ አይነት ግን ያለ ጾምና ጸሎት አይወጣም አላቸው። በገሊላም ሲመላለሱ ጌታችን ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገሉታል፣ በሦስተኛውም ቀን ይነሳል አላቸው። ደቀ መዛሙርቱም ይህን ሰምተው እጅግ አዘኑ። ወደ ቅፍርናሆምም በደረሱ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ መጥተው መምህራችሁ 2 ዲናር አይገብርምን አሉት። እሱም አዎን አለ። ወደ ቤትም በገባ ጊዜ ጌታችን ኢየሱስ አስቀድሞ ስምዖን ሆይ ምን ትላለህ? የምድር ነገሥታት ቀረጥንና ግብርን ከማን ይቀበላሉ? ከልጆቻቸው ወይስ ከሌሎች አለው። ጴጥሮስም ከሌሎች ነው አለ። ጌታችን ኢየሱስም አለው፣ እንኪያስ ልጆቻቸው ነፃ ናቸው። ነገር ግን እንዳያጉረመርሙ ወደ ባህር ሂድና መረብ ጣል። በመጀመሪያ የያዝከውን ዓሣ ወስደህ አፉን ክፈተው፣ በውስጡም ሰጣጢራ ታገኛለህ። ይኸውም 4 ድሪም ነው። እሱንም ወስደህ ስለ እኔና ስለ አንተ ስጣቸው አለው። ምዕራፍ 18። በዚያችም ሰዓት የጌታችን ኢየሱስ ክርስቶስ ደቀ መዛሙርት በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው እያሉ ወደ እሱ ቀረቡ። ሕፃንንም ጠርቶ በመካከላቸው አቆመው፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደዚህም ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንደዚህም ሕፃን ራሱን ዝቅ ያደረገ በመንግሥተ ሰማያት የሚበልጠው ይህ ነው። እንደዚህ ያለውን አንድ ሕፃን በስሜ የሚቀበል እኔን ይቀበላል። በእኔም ከሚያምኑ ከነዚህ ከታናናሾች አንዱን የሚያሰናክል አህያ የሚፈጭበት ወፍጮ በአንገቱ ታስሮ ወደ ጥልቅ ባህር ቢጣል ይሻለዋል። ከሚመጣው ማሰናከያ የተነሳ ለዓለም ወዮለት። ማሰናከያ ግድ ይመጣልና፣ ነገር ግን ማሰናከያውን ለሚያመጣ ለዚያ ሰው ወዮለት። እጅ ወይም እግር ብታሰናክልህ ካንተ ቆርጠህ ጣላት። ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል አንካሳ ወይም ጉንድሽ ሆነህ ወደ ሕይወት ብትገባ ይሻልሃልና። ዓይን ብታሰናክልህ ካንተ አውጥተህ ጣላት። ሁለት ዓይን ኖሮ ለዘላለም ገሃነመ እሳት ከምትጣል አንድ ዓይን ኖሮ ወደ ሕይወት ብትገባ ይሻልሃልና። ስለ ጠፋው በግ። ከእነዚህ ከታናናሾቹን አንዱን እንኳን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማይ ሁል ጊዜ በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ምን ትላላችሁ? 100 በጎች ያሉት ሰው ቢኖር ከመካከላቸውም አንዱ ቢጠፋው 99ኙን በተራራ ላይ ትቶ የጠፋውን ሊፈልግ ይሄድ ዘንድ የለምን? እውነት እላችኋለሁ ባገኘውም ጊዜ ካልጠፉት ከ99ኙ ይልቅ ጠፍቶ ስለተገኘው ፈጽሞ ደስ ይለዋል። እንዲሁ ከእነዚህ ከታናናሾች አንዱን እንኳን ይጠፋ ዘንድ በሰማያት ያለው አባቴ ፊት አይፈቅድም። ወንድምህ አንተን ቢበድልህ ሄደህ ብቻህን ሆነህ ብቻውን አድርገህ ምከረው። ቢሰማ ወንድምህን ጠቀምከው፣ ባይሰማ ግን በሁለተኛው ጊዜ ካንተ ጋር አንድ ወይም ሁለት ምስክር ያዝ። ነገር ግን በሁለት ወይም በሦስት ምስክር ቃል ይጸናልና እነሱም ባይሰማ ግን ለቤተ ክርስቲያን ንገራት። ቤተ ክርስቲያንንም ባይሰማ እንደ አረማዊና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል። ዳግመኛም እላችኋለሁ ከእናንተ ሁለቱ በምድር ላይ ስለሚለምኑት ነገር ቢተባበሩ በሰማይ ያለው በአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት እኔ በዚያ በመካከላቸው እኖራለሁና። ከዚያ በኋላ ጴጥሮስ ወደ እሱ ቀርቦ አቤቱ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? አለው። ጌታችን ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 ነው እንጂ እስከ 7 አልልህም። ስለ ንጉሥና ስለ አገልጋዮቹ ምሳሌ። ስለዚህም መንግሥተ ሰማያት ባልንጀሮቹን ሊቆጣጠራቸው የወደደ ንጉሥን ትመስላለች። ሊቆጣጠራቸውም በጀመረ ጊዜ እልፍ መክሊት የሚከፍለውን አንድ ባለ ዕዳ ወደ እሱ አመጡ። የሚከፍለውን ባጣ ጊዜ ጌታው እርሱን፣ ሚስቱን፣ ልጆቹን ያለውንም ሁሉ እንዲሸጡና ዕዳውን እንዲከፍል አዘዘ። ወዲያውም ያ አገልጋይ ወድቆ ሰገደለት። አቤቱ ታገሰኝ፣ ሁሉን እከፍልሃለሁ እያለ ለመነ። ጌታውም ያን አገልጋይ አዘነለትና ፈታው፣ ዕዳውንም ተወለት። ነገር ግን ያ አገልጋይ በወጣ ጊዜ ከአገልጋዮቹ ባልንጀሮች 100 ዲናር የሚከፍለውን አንድ ባለ ዕዳ አገኘው። የምትከፍለኝን ስጠኝ ብሎ አንቆ ያዘው። ያም የጌታው አገልጋይ እግሩ ስር ወድቆ ታገሰኝ፣ ሁሉንም እከፍላለሁ እያለ ለመነው። እርሱም እምቢ አለው። ዕዳውንም እስከሚከፍለው ድረስ ወስዶ አሰረው። ባልንጀሮቹ አገልጋዮቹም ያደረገውን አይተው እጅግ አዘኑ። ሄደውም የሆነውን ሁሉ ለጌታቸው ነገሩት። ከዚህ በኋላ ጌታው ጠራውና እንዲህ አለው፣ አንተ ክፉ አገልጋይ፣ ስለ ለመንከኝ ዕዳህን ሁሉ ተውኩልህ። አንተስ እኔ እንደ ማርኩ ባልንጀራህን ልትምረው አይገባህምን? ጌታውም ተቆጥቶ ዕዳውን ሁሉ ጨርሶ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። እናንተም የወንድማችሁን በደል ከልባችሁ ይቅር ባትሉ በሰማያት ያለው አባቴ እንዲሁ ያደርግባችኋል። አሜን።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።